አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ያው እንግዲህ ብዙዎቻችሁ ጠፋች ስትሉ ነበረ። የጠፋሁበት ምክንያት ያው ትንሽ አልመቻችልኝ ብሎ ነው። አሁን ግን መጥቻለሁ ማለት ነው። ዛሬ የምንገኘው ከአዲሱ ባህር ዳር የተሰራው አዲሱ ኮሪደር የለም፣ ከድብ አንበሳ ፊት ለፊት፣ ያው ስሙን ለጊዜው አላውቀውም እና የምንገኘው እዛ አካባቢ ነው። እዩት እስኪ በጣም የሚያምረው፣ በጣም ጸዴ ነው። እና ያው like subscribe ማድረጋችሁን እንዳትረሱ እንደተለመደው ማለት ነው። Like አድርጉልኛ ስትጀምሩ፣ subscribe አዲስ ከሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ። በሰላም ነው።
በጣም የድሮ ሌክሾር ነው።
ኧረ
በጣም
ምንድን ነው?
የታየሽ አይደለም።
ቪዲዮ እየቀረጽኩ ነው። ይቅርታ።
የምን ቪዲዮ ነው?
ቪዲዮ እየቀረጽኩ ነው። ትንሽ
የምን ቪዲዮ?
እኛም የራሳችን እየሰራን ነው።
እና ቦታ እኮ አለ።
ማን እናስፈቅደሽ ነው የምትቀርጪው?
ቦታ አለ ወደዚህ።
ማን እናስፈቅደሽ ነው የምትቀርጪው?
ኧረ
ማን እናስፈቅደሽ ነው የምትቀርጪው?
እንዴ እናንተ ማን ፈቅዶላችሁ ነው እንደዚህ የምትሆኑ?
ቅረጽበት እንጂ ምንድን ነው ሁሉ እየቀረጸ አይደል?
ከፍላችሁ ነው የገባችሁ?
አይ አይደለም። ይሄ ሲመስለኝ መንግስት ያዘጋጀው ቦታ መሰለኝ። ስለዚህ
መንግስት ለምን ያዘጋጅ?
እንድንዝናናበት መሰለኝ፣ በነፃ እንድንዝናናበት መሰለኝ። ያው
በነፃ ዝም ብሎ በነፃ የተሰራ ይመስላል።
ያው ለኮሪደሩ የራሳችንን አስተዋጽኦ አድርገናል። ስለዚህ
አስተዋጽኦ አድርገናል። ምን አደረግህ?
ከግብር ላይም ከምንም ያው ከተለያዩ ማህበራዊ ጉዳዮች ላይ መቼም ተቆርጧል። ስለዚህ
ምን አድርገህ በጉልበት አገልግለሃል፣ በገንዘብ ከፍለሃል።
ማን ፈቅዶልሽ ነው ሲጀመር? ማን ፈቅዶልሽ ነው ሲጀመር? ይሄ ሲጀመር ስልክ ነው።
ኧረ ክላ ዞር በል አትንከኝ እንዴ! ትቀልዳለህ እንዴ? ኧረ ዞር በል እንዴ! ልስራበት ክላ። ምን እናንተ ምንድን ናችሁ? ማን ጥያቄ ያደረገ? አትዝናኑ አይደለም ግን ይቅርታ ቪዲዮ እየሰራው ስለሆነ ወደዛ በሉልኝ። ምን ስለሆነ አንተ ማነህ? አንተ ምንድን ነህ? ማነህ?
አስፈቅደሽ ነው መቅረጽ ያለብሽ።
ማንንም አስፈቅደው። አንተ ምንድን ነህ?
እኔን ማስፈቀድ አለብሽ።
አሀ አንተ ምንድን ነህ? ማስፈቅድ የህግ አካል ከሆንክ እናምጣዋ መታወቂያን።
የህግ አካል ነው። አለን እዛ ሄደሽ ፖሊስ ጣቢያ ላይ እንትን ትያለሽ።
እንዴ ምንድን ነው ጉልበተኛ ነን አላችሁ? ሴት እኮ ነኝ። ሶስት ወንድ ለአንድ
ለማንኛውም እየቀለድሽ ነው፣ እየቀለድሽ
ተዝናኝ ተዝናኝ፣ እሺ፣ እየቀለድን ነው።
እሺ፣ አመሰግናለሁ።
እሺ፣ አዲሱ ኮሪደር ልማት።
አዎ ፈታ እያልኩ ነው። አዎ እና ያው ቤተሰቦች ይቅርታ እንግዲህ በመሀል ቤት ምንድን ነው የሚባሉ እነዚህን የመሰሉ ወጣት በመሀል ገብተውብን ነበር እና ወጥተዋል። እና ዛሬ የሚገኘው እዛ ነው። አስደነገጡኝ እንዴ አስደንግጠውኛል። ሰው ታስደነግጣላችሁ ዝም ብላችሁ እንዴት! እና ዛሬ የሚገኘው እዛ ነው። እንግዲህ ከዚህ በኋላ አንዳንድ ቪዲዮዎችን የምንለቅ ይሆናልኝ እና በጣም ያምራል። አዎ ኮሪደሩ ማሻአላ በጣም ያምራል። እስኪ እዩት። ጣና በዚህ ዳር አለው እና በጣም ነው የሚያምረው። እስኪ እዩት፣ ጸዴ ነው። እንደዚህ ያምራል በጣም። እስኪ ሁሉንም እናስጎብኛችሁ።
እዚህ ጋር የሌላ ቀን የሚል ሰሪ ነው የመጣሽ፣ እርግጠኛ ነኝ።
አይ አይደለም። ወይ ባህር ዳር፣ ባህር ዳር አይደለም ይሄ ይቺ ባህር ዳር ናት። አውሮፓ ሀገር እንዳይመስላችሁ ባህር ዳር ናት። እንዲህ ውብ ቱርክን ነው የመሰለች አበባ ምናምን። በዚህ ነው አሉ የሚከድ መሰለኝ። እግረኛው ነው ቤት ነው እግረኛው። ይሄ አዎ፣ ይሄ ብስክሌት ነው መሰለኝ። ይሄ ብስክሌት ነው ግን ዝም ብሎ ነው ሰው የሚሄድ። ይሄ እግረኛው ነው። የነዛ መስመር መስመር የምታዩትኝ ደግሞ የአይነ ስውራኖች መንገድ ነው፣ የተሰራ ነው አሉ።
ነበር እንዴ?
ወይኔ fountain ኑ የለም፣ ውሃው አልተለቀቀም ማለት ነው።
ለቀውት ግን ቪዲዮ ተሰርቶበት አይቻልም።
አዎ፣ የምርቃኑ ቀን ነው መሰለኝ።
አዎ፣ ቀጭኗን መስሎኝ የት ነው የማውቃት?
ቀጭኗ TikToker ናት እኮ። ይሄ የብስክሌት ቪዲዮ እንትን አለው፣ ስዕል ለብስክሌት ነው። ወይኔ ሀገሬ አልሐምዱሊላህ። የቱ ጋ ነው እንትኑ የተከፈተ? የት? ይሄ ነው ብለሽ ነው? አይደለም እንዴ? ያ እኮ ሰፊ ቦታ ምናምን ነው። አሁን ከምሽቱ 11 ሰዓት ነው። ዝናብ ሊዘንብ ነው። 11 ሰዓት ተኩል ሆኗል። ወይኔ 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 ሲያምር ወላሂ ሀገሬም አልመሰለኝ። ወይ ቢስሚላ ማሻአላ። የት ሄደው ነው እንጂ ዘጭ ዘጭ ይላሉ።
አሉ ከኋላ።
ነው አይመጡም እንዴ ተልተሎ?
ለአንድ ቪዲዮ 300 ነው ያለ።
አዎ፣ ለአንድ ቪዲዮ።
ውድ አድናቂዎች አትከተሉኝ። አሁን በጣም busy ነኝ። በኋላ ፈርምላችኋለሁ። እሺ፣ በኋላ ፈርምላችኋለሁ። አድናቂዎች አሁን busy ሆኜ ነው። እሺ፣ በኋላ ፈርምላችኋለሁ።
ኧረ ፈርም እንለፍ። ኧረ ልንፈርምለት። ወይ confidence፣ ወይ confidence። ና ፈርምልን። ዝናብ ዘነበ። ወይኔ መች ተለቀቀ? አይ ምን ምን ቀን ነው መገናኝ መገናኝ።
ይሄ ነው እንዴ? ባለፈው ውሃ ምናምን ፒያሳ መስሎኝ ነበር።
ይሄ ነው እንዴ? ፒያሳ፣ አዲስ አበባ ፒያሳ። እኔ ራሱ ወላሂ መስሎኝ ነበር። እዛ ስጠይቅ እንዴ እዚህ እኮ ነው አይላሉኝም። ተዘግቷል።
እንደዚህ እንደዚህ እያልኩ
አዎ፣ ምን አለ ሆም ቢያበሩልን። ኧረ ወይ ተዘግቷል።
ለምረቃ ብቻ ነበር ማለት።
ለምረቃ ብቻ ነው እንዴ የተከፈተው ነው ወይስ
ጥላውን ሰጫቸው?
ኧረ እንኩ ጥላ፣ እንኩ ጥላ፣ እንኩ። አይ ዘግተውት ነው ዛሬ።
ዛሬ ተዘግቷል። ለአንድ ቀን ለ show ነው። አይ የምረቃው እንትኑ ራሱ አልተነሳም ወንበሩ።
አዎ፣ የምረቃው እንትን ያምራል፣ ያምራል።
እንሂድ እንግዲህ።
እንሂድ በቃ እንመለስ።
ወዴት ነው? እኔ እዚህ ሰፈር እኮ ነው።
ዝናብ ዘነበ። ባህር ዳርን እያት። አዲስ አበባ አዲስ አበባማ ምንድን ናት? አይ መብራቱ ሲበራ ምናምን በጣም ያምራል። ዝናብ ዘነበብን። ያው እንግዲህ በፀሐይ ወጠን በዝናብ ገባን። ለአንድ ጊዜው ነው የዘነበብን። ዝናቡ ዝናብ አይደለም። ዊ ማሻአላ ይባላል እንግዲህ ማሻአላ ነው እንጂ ወላሂ በጣም ነው የዘነበው። ጎርፉ ልነግራችሁ አልችልም። ልብሳችን የለ ጫማችን የለ ተነክሮ ነው የተመለስ ነው። በጣም ነበር የዘነበው። ታክሲ ውስጥ በግድ ነው የገባ ነው ጎርፉ ሙልት ብለን። እኔ ግን ባህር ዳር አንድ 3 ቀን ተራ ተራው እንደዚህ አይነት ከባድ ዝናብ ቢዘንብ እንዴት እንደሚሆን አላውቅም። ያውም እኮ ስንት ቀን አልዘነበም። የዛኔ ዛሬ ነው በደንብ እንደዚህ የዘነበው እና ጎርፉ ልነግራችሁ አልችልም።
ወይ ቢስሚላ በጣም ነበረ ጎርፍ ብቻ የነበረው እና ይህን ይመስል ነበር የቀን ውሏችን፣ ይህን ይመስል ነበረ። እንግዲህ ባህር ዳር እንዴት አያችኋት? እንዴት ነው? በጣም አምራለች አይደለ? ስለዚህ comment ላይ ማሻአላህ በጣም አምራለች እያላችሁ comment ስጡኝ እላለሁኝ። ደግሞ ቪዲዮ እንድሰራ subscribe፣ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ላለው ስለተከታተላችሁ እናመሰግናለን። እዩት እስኪ ጨለማ ነው ስታዩት ራሱ፣ ወይ በግድ ነው ወደ ቤት የደረስን ራሱ በጣም ያስጠላ ነበረ። ደግሞ ሰዓት ሂዶ ነበርና ባጃጆችም ተበታትነዋለኝ እና በቃ ይሄን ይመስል ነበረ ውሏችን።